ኧረ አላህዬ ምን ጉድ ነው ያመጣብን? ኧረ ያ ረቢ ምን ጉድ ነው የመጣብን? እኔ የምለው እስቲ የትኛው ቁጭ ቁጭ ያለው ጡቷ ወይስ ቀሚሷን ያጨናነቀው ዳሌዋ አማለሁ ነው የነገ ተስፋዋን እንድታጨልም ያደረገ ለመባት ደፍሮ ገሎ ሬሳዋን ሰቅሎባት ሄደ።
ታዳጊ እጅግ አሰቃቂ በሆነ ሁኔታ ተደፍራ ሕይወቷን እንደተነጠቀች እየተነገረ ይገኛል። ቤተሰቦቿም ፍትህ ፍትህ እያሉ እየጮሁ እንደሆነም ተሰምቷል።
ሐስቡነላህ። ዘላ ተጫውታ ያልጠገበች ህፃን ልጅ አውሬ በላት። ይሄ ከአውሬም በታች ነው። ደፍሮ ገሎ ሰቅሎ የሚሄድ ሱብሓነላህ።
ኧረ የምን ጉድ ነው? ምንድን ነው እነዚህን ፈቶ የለቀቀብን? ከጊዜያቶች በፊት ስለ ሄቨን ስንጮህ ነበር ያን አሰቃቂ ነገር። ዛሬ ደግሞ ይችንም ቦቆቅላ የነገ ተስፋዋን አጨለመባት። ደፍሮ ገሎ ሬሳዋን ሰቅሎባት ሄደ። ሌላ ሀገር የሞት ፍርድ ስንሰማ እንዲህ ያደርገናል። የሞት ፍርድስ የሚያስፈልገው እኛ ጋር ነው። መቀጣጫ የሚሆን ሕግ ቢኖር ኖሮ ዛሬ እንደዚህ አንሆንም ነበር። እንዴ መሀንነትን እኮ በገዛ ሀገራችን የምናመሰግንበት ጊዜ መጣ። እንኳን ያልሰጠኸኝ ልጅ የምንልበት ጊዜ ላይ እኮ ደረስን። ወገን ኧረ ምን ጉድ ነው የመጣብን? ላላህ ብላችሁ እስኪ ምኗ ስንት እህቶች እኮ አሉ ትዳርን የሚፈልጉ፣ ስትርን የሚፈልጉ፣ እነሱን ትቶ ህፃናት ላይ እንዲህ የሚያደርጋችሁ ምንድን ነው? ኧረ አላህ ምን ጉድ ነው ያመጣብን? ኧረ ምንድን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁልኝ ውድና የተከበሯችሁ ተመልካቾቼ ሁላችሁንም ሰላም ሰላም ብያለሁኝ። እንግዲህ እንዳያችሁት እጅግ እጅግ በጣም የሚያሳዝንና ዘግናኝ የሆነ ነገር ነው ሰሞኑን የተደረገው ማለት ነው። በህፃን ልጅ፣ በ7 ዓመት ህፃን ልጅ እንግዲህ በጣም እኔ እንጃ ምን ብዬ እንደምገልጸው ቃላት የለኝም ማለት ነው። እንደዚህ በአደባባይ ደፍረው ልጅቱን መጨረሻ ላይ ገለዋት ነው፣ ህፃን ልጅ ማለት ነው። አውሬ በሏቸው፣ እነዚህ ሰው ሳይሆኑ አውሬ ናቸው ማለት ነው። እንደዚህ አረጓት ማለት ነው። ሰሞኑን እንግዲህ ሁላችሁም አይታችኋል ይችን ህፃን ልጅ እንዴት እንዳደረጓት ማለት ነው። ይሄ ነገር እውነት ለመናገር የመጀመሪያ አይደለም። ከዚህ በፊትም በጣም ብዙ ልጆች ህፃናቶች እንደዚህ ተደርገዋል ማለት ነው። እና ብቻ ኢትዮጵያ ላይ ምን እየተደረገ እንደሆነ፣ ህፃን ልጅን እንግዲህ የ30 ዓመት ሰውዬ ህፃን ልጅ ደፈረ ማለት በጣም ከባድ ነገር ነው። እነዚህ እንግዲህ ምንድነው ከዚህ በፊት ምንም አልሆኑም፣ አሁንም ተደገመ፣ ምንም አይሆኑም። እስከ መቼ ድረስ ነው ግን እንደዚህ ህፃን ልጅ እየተደፈረ በአደባባይ ደፍሮ ገሎ? እንግዲህ ይሄ ሰውዬ ካልተገደለ ምንድነው የሚደረገው? ቀጣይም እኮ እንደዚህ አይነት ነገር ሊመጣ ነው ማለት ነው። እውነት ለመናገር እንደዚህ የሚያደርግ ሰውዬ ጤነኛ አይደለም። ህፃን ልጅ የሚደፍር ሰው ጤነኛ አይደለም። ሆኖም ግን ይሄን ነገር መንግስት እነዚህን ሰዎች በአደባባይ ቀጥተኛ የሆነ እርምጃ ካልወሰደባቸው በቃ ምንም እንደዚህ ለራሱ እርምጃ ተወስዶባቸው እንኳን ምንም አይበቃቸውም። እና ብቻ በጣም ከባድ ነገር ነው እየሆነ ያለው ነገር። አሁን ሰሞኑን ደግሞ ይችን ልጅ ገለው ከደፈሩ በኋላ ገለው ነው ጥለዋት የሄዱት ማለት ነው። እና ቤተሰቦቿ በጣም በጣም ከምንም በላይ በጣም አዝነዋል። እነሱ ብቻ ሳይሆኑ ሁሉም ሰውዬ በእነዚህ ሰዎች ላይ ሁሉም አዝኗል ማለት ነው። እና እነዚህ ሰዎች በአደባባይ እርምጃ ካልተወሰደባቸው፣ ለህግ ካልቀረቡ በቃ ምንም ብቻ በጣም ከባድ ነገር ነው።
ልጆቻቸውን የት ያርጉ? የት ያርጉ? እስቲ ይሄ አሁን ምንድን ነው የሚባለው? ይሄንን ህመም ማን ነው እስቲ explain የሚያደርገው? ህጻናቶች ሊጠበቁና ሊንከባከቡ የሚገቡን ህጻናቶች፣ ትልቅ ሰው የማይችለውን ህጻናቶች ላይ ይሄ ግፍ እየተፈጸመ ነው ያለው። ሱብሓነል ኻሊቅ ሐቅ ተናገረ። የሰው ልጅ ስሜቱን ሲከተል ከእንስሳ በታች ይሆናል። እንስሳ የማያደርገውም ይሄንን። ትክክለኛ ፍርድ ነው የምንፈልገው።
መጨረሻ ላይ ገለዋት ነው ህፃን ልጅ ማለት ነው። አውሬ በሏቸው፣ እነዚህ ሰው ሳይሆኑ አውሬ ናቸው ማለት ነው። እንደዚህ አረጓት ማለት ነው። ሰሞኑን እንግዲህ ሁላችሁም አይታችኋል ይችን ህፃን ልጅ እንዴት እንዳደረጓት ማለት ነው። ይሄ ነገር እውነት ለመናገር የመጀመሪያ አይደለም። ከዚህ በፊትም በጣም ብዙ ልጆች ህፃናቶች እንደዚህ ተደርገዋል ማለት ነው።
እና ብቻ ኢትዮጵያ ላይ ምን እየተደረገ እንደሆነ፣ ህፃን ልጅን እንግዲህ የ30 አመት ሰውዬ ህፃን ልጅ ደፈረ ማለት በጣም ከባድ ነገር ነው። እነዚህ እንግዲህ ምንድነው ከዚህ በፊት ምንም አልሆኑም፣ አሁንም ተደገመ ምንም አይሆኑም። እስከ መቼ ድረስ ነው ግን እንደዚህ ህፃን ልጅ እየተደፈረ በአደባባይ ደፍሮ ገሎ? እንግዲህ ይሄ ሰውዬ ካልተገደለ ምንድነው የሚደረገው?